አዲስ አበባ ዩኒቨርሲቲ ግማሽ ክፍለ ዘመን ለሚዘልቅ ጊዜ በዩኒቨርሲቲ መምህርነት፣ በተመራማሪነት፣ ለተወሰኑ ዓመታትም በዩኔስኮ ዋናው መስሪያ ቤት ፓሪስ ኢትዮጵያን ወክለው አገልግለዋል። ፕሮፌሰር ዳርጌ ወሌ በሳይኮሎጂ ወይም በስነ ልቦና በተለይም የትምህርትን ጉዳይ በሚመለከተው educational psychology ብዙ ጥናታዊ ምርምሮችን ጽፈዋል። መጽሐፍትንም አዘጋጅተዋል። የበረታ የሥራ ትጋት፣ የተቆጠበና ሰው የማያስቀይም ንግግር፣ ለ50 ዓመታት የዘለቀ ሀገርና ሕዝብን የማገልገል ጽኑ ልብ እንዳላቸው እስከ ፕሮፌሰርነት ማዕረግ የደረሱ የቀድሞ ተማሪዎቻቸው፣ ከ40 ዓመታት በላይ አብረዋቸው ያስተማሩ የሥራ አጋሮቻቸው እንዲሁም ሌሎች የሥራ ኃላፊዎቻቸው ይመሰክራሉ። እርጋታ፣ አስቦና አስተውሎ መናገር፣ ተማሪዎቻቸውንም ሆነ ማንኛውንም ሰው በክብር ባልተዛነፈ ትህትና ማዋራት፣ ትምህርትን በደረቁ ከመጋት ይልቅ በቀልድ እያዋዙ እውቀት ማስጨበጥ የፕሮፌሰር ዳርጌ ወሌ መለያዎች ሆነው በተደጋጋሚ ይነሳሉ። ፕሮፌሰር ዳርጌ ወሌ ያለፉባቸውን የሕይወት መልከ ብዙ ጉራማይሌ መንገዶች፣ የወጡ የወረዱባቸውን የዕድሜ ገጾች በፋና ግለሰብ ፕሮግራማችን ያስቃኙናል።
እኔ መጀመሪያ የተማርኩት ገጠር ውስጥ ነው። ጉና የምትባል አርሲ በአሁኑ አጠራር ዞን ውስጥ፣ ድሮ ጠቅላይ ግዛት ነበረች። እዛ ነው የጀመርኩት። በጣም የተወሰነ ነገር ነበር የምናገኘው ከትምህርት ቤቱ። መጽሐፍት ቤት የሚባል አናቅም ነበር። ነገር ግን መምህራኖቻችን በጣም ጥሩ ነበሩ። ከዛ በኋላ አቦምሳ የሚባል ሌላ ቦታ ሄድኩ። እዛ የተወሰነ ጊዜ ቆይቼ ወደ አሰላ ራስ ዳርጌ ትምህርት ቤት ሄድኩኝ። እዛ ብዙ አልቆየሁም፣ ወዲያው አዲስ አበባ መጣሁ። አዲስ አበባ በተለያየ ምክንያት መጥቼ በጊዜው ልዑል መኮንን ትምህርት ቤት የሚባል አዲስ ከተማ ያለ እዛ ተማርኩ። 11ኛ ክፍል ስደርስ በእደ ማርያም የሚባል አዲስ አበባ ዩኒቨርሲቲ ውስጥ፣ በጊዜው ኃይለ ሥላሴ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ይባል የነበረው ውስጥ 12ኛ ክፍልን እዛ ነው የጨረስኩት። እና ከዛ ትምህርት ፋክልቲ ገባሁ። በጊዜው ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ የሚባለው እና እንደተመረቅኩ አንድ ዓመት ያህል አገለገልኩ። ከዛ ካናዳ University of British Columbia የሚባል አለ ቫንኩቨር ውስጥ፣ እዛ የሁለተኛ ዲግሪን አገኘሁ። ከዛ ስመለስ አጋጣሚ ሆኖ ደርግ ስልጣን የወሰደበት ጊዜ ነበር እና ብዙ ነገር ተስተጓጎለ። በተለይ ወደ ምዕራብ መሄድ በጣም ችግር ነበር። ብዙ ዓመት ከቆየ በኋላ ለሶስተኛ ዲግሪ አሜሪካን ሀገር Florida State University ይባላል። እዛ ሄጄ ጨረስኩኝ። ከዛ በኋላ ብዙውን በጥናት ላይ ነው ያሳለፍኩት።
ፕሮፌሰር፣ እንግዲህ እዚህ ከፍተኛ ደረጃ ላይ እስኪደርሱ ድረስ ቤተሰቦቹ እገዛ ይኖረዋል እና በተለይም ደግሞ ልጅ እያሉ በወላጆቹ የነበረው እገዛ ምን ይመስላል? እስኪ እሱን ያጫውቱን።
አባቴ አንደኛ አይደለም ሁለተኛ ክፍል ሶስተኛ ክፍል ሆኜ ድሮ ታሪክና ምሳሌ የሚባል መጽሐፍ ነበር እና ከትምህርት ቤት ወስጄ ቤት ደግሞ ያው ኩራዝም አልነበረንም። ምድጃ ተደርጎ እሳት ይነዳል። በሱ ነው እና አባቴ መጽሐፍ የት አለ ይሉኝ ነበር እና መጽሐፌን ካመጣ በኋላ እስቲ አንብብልኝ ይላል እና አንዱን ታሪክ አንብቤ ስጨርስ እሳቸው የራሳቸውን አስተያየት ይሰጡ ነበር። አንዳንዱ ይገርማቸው ነበር፣ ወየ ጉድ ነው የሚሉት። እና ከዛ በኋላ ይህን እኮ ስላደረገ ዱባና የሹራ ፍሬ የሚባል አንድ እሱን የሚመለከት አንድ ታሪክ ነበርና በጣም ደንቃቸው ነበር። ከሳቸው ሁኔታ ሳይ ነገሮችን ዝም ብሎ የማንበልበል ነገር ሳይሆን የማብላላት ነገር ምን ያህል ጠቃሚ እንደሆነ ከጊዜ በኋላ ነው የገባኝ። እስቲ ደግሞ ሌላ አንብብ ነበር የምባለው እና ቤተሰብ የሚያደርገው ድጋፍና ክትትል ጠቃሚ ነው። በጣም በጣም ጠቃሚ ነው። ሁለተኛ አይረኩም ነበር በምሰራው ወይም ትምህርት ቤት ወንድሞቼም ነበሩ። እኛን ማመስገን ብዙ ጊዜ ፍላጎት አልነበራቸው። ምን ሰራና ነው የሚመሰገን? አንደኛም በወጣ ይህን ያህል ከፍተኛ ምስጋና አላገኝም። እርግጥ ደስ ይላቸዋል፣ ደግ ነው ይላሉ። ነገር ግን እንደ እናቴ የኔ ልጅ ምናምን የሚል እንትን ብዙም አላይባቸውም። ጣራውን ከፍ ነበር ያደረጉብኝ። አንድ ደረጃ ስደርስ ምን ሰራህና ነው የምባለው፣ ገና ነው አይነት ነገር ነበር።
እስኪ አሁን ደግሞ የስራ ሁኔታውን እንዴት ተቀላቀሉት? ሀገረውን በምን የስራ ዘርፍ ነው ማገልገል የጀመሩት?
በአገልግሎት ደረጃ ስራ የጀመርኩት በተመረቅኩበት ማግስት ነው። በ1962 ዓመተ ምህረት በእኛ አቆጣጠር ተመረቅኩኝ። ወዲያው ሐምሌ ውስጥ እዛው በረዳት መምህርነት ተቀጠርኩ። ከዛም ውጭ ሄጄ ስመጣ በማዕረግ እድገት እንደዚህ እያገኘሁ በማስተማር ሄድኩኝ። በተጨማሪ ግን የአስተዳደር ስራዎችም እሰራ ነበር። ምክትል ዲን ሆኜ የሁለት ኮሌጆች ሰርቻለሁ። ዳይሬክተር ሆኜ ሁለት ተቋሞች ውስጥ እዛው ዩኒቨርሲቲ ውስጥ ሰርቻለሁ። ከጊዜ በኋላ በ1999 በእኛ አቆጣጠር ዩኔስኮ ፓሪስ ማለት ነው ዋናው መስሪያ ቤት ለአንዳንድ ስራዎች ሄጄ አንድ ለ5 ዓመት ያህል እዛ ሰርቻለሁ። ከዛ እንደተመለስኩኝ እዚሁ ዩኒቨርሲቲ ቀጠልኩ። አሁንም ያለሁት በማስተማር፣ ተማሪዎችን advise በማድረግ፣ በማማከር እና research በመስራት፣ አሁን ደግሞ እዚህ እንዳያችሁት በጉባኤዎች እና በተለያዩ መድረኮች ተሳትፎ ማድረግ ነው።
ረጅም ዓመታትን በስነ ልቦና ወይም በሳይኮሎጂ መምህርነት ነው ያገለገሉት። ከልጅነቱ ፍላጎቱ ነበሮት ወደዚህ ዘርፍ የመግባት? የስነ ልቦና ትምህርት ላይ የተያዘ ከልጅነቱ ፍላጎቱ ነበሮት?
በእንግሊዝኛም በሳይኮሎጂም ለመቅረት እድል ነበረኝ። ሁለቱም ክፍሎች ጠይቀውኝ ነበር። የእንግሊዝኛውን የተውኩበት ምክንያት እንግሊዝኛን እኔ እንደ መሳሪያ ነው የምጠቀምበት እንጂ በራሱ ብዙ ጠቃሚ ነው፣ ግን ብዙ ይህን ያህል ጠቃሚ ነው ብዬ አላስብም። የቻልኩትን ያህል ራሴን ለመግለጽ ከሌሎች ለመማር ያስፈልገኛል። በጣም ጥሩ ነው እና አመዛዝኜ የለም ሳይኮሎጂ ይሻለኛል። አንደኛ ከእንግሊዝኛው ጋር ሳስተያየው content ኡ ይዘቱ አዲስ ነገር ያመጣልኛል። ሁለተኛ ነገር ደግሞ አንደኛ ዓመት ሆኜ የተማርኩት የሳይኮሎጂ ኮርስ የሚስብ ነበር። ብዙውን ጊዜ አመለካከት ይባላል፣ አስተያየት ይባላል። ያ ሁሉ ከሳይኮሎጂ ጋር የተያያዘ ነው እና ለእኔ የተለያዩ ምክንያቶች ነበሩ ወደ ሳይኮሎጂ እንድገባ የገፋፉ። 15 is longer. Why did the non-Confederates say 15 although he suspected that it is shorter than
ቀድሞ ተማሪዎችን ስናናግር ፕሮፌሰር ዳርጌ ወሌ ከተማሪዎቻቸው ጋር ያላቸው ቅርበት የተለየ ነው። ስራቸውን አክብረው ይሰራሉ፣ ለዚህም ውጤታማ ሆነዋል ይሉናል። ስራዎትና ፕሮፌሰር ዳርጌና ስራቸው እስኪ ይህንን ነገር ይግለጹልን።
መምህርነትን እንድወድ ያደረገኝ ድሮ Ethiopian University Service የሚባል ነበረ፣ የዩኒቨርሲቲ አገልግሎት ተብሎ ሶስተኛ ዓመት ስንጨርስ እንመደብ ነበር high school ወይም ሁለተኛ ደረጃ ትምህርት ቤቶች። እና እዛ ሳስተምር የተሰማኝ ስሜት ነበረ። ተማሪዎች በጎ አስተያየት ነበራቸው ስለኔ። ያ ያጠናክረኝ ይመስለኛል ሳስበው። ከሱ ጋር በእደ ማርያምም ትምህርት ቤት እንደዚሁ ለልምምድ ተብሎ እላክ ነበር። እዛም እንዲሁ የውጭ ሀገር ሰዎች ነበሩ በጊዜው የሚያስተምሩት። ሁለተኛ ዲግሪ ያላቸው ሰዎች ከፍተኛ ማለት ሁለተኛ ደረጃ ትምህርት ቤት ያስተምሩ ነበር በእደ ማርያም። ከነሱ የሚያገኘሁት ማበረታቻ ጥሩ ነበር። ከጊዜ ወደ ጊዜ እያሻሻልኩ ሲሄድ፣ ተማሪዎችን ደግሞ ቀና እንትን ሲያሳዩኝ፣ በተለይ ደግሞ የተማሪን ስሜት የማንበብ ችሎታዬን እያዳበርኩ ሲሄድ፣ ተማሪዎች ክፍል ውስጥ ብዙ አይነት ምልክት ይሰጣሉ። ሲገባቸው የሚያሳዩት ምልክት አለ፣ ሲጨንቃቸው የሚያሳዩት ምልክት አለ። ሳይናገሩ በሁኔታቸው ብቻ አንዳንዱ ነገር መገመት ይቻላል። ያ ዝም ብሎ መረጃ ማስተላለፍ አይደለም። ከሰው ጋር በተለይም ደግሞ ጉጉ ከሆኑ ወጣት ሰዎች ጋር ስንገናኝ የት ጋ ጥሩ እንደሆነ መልእክቱ፣ ሀሳቡ እንደተገለጸ፣ የት ጋ ደግሞ ማነቆ እንዳለ መለየት አስፈላጊ ነው። ዝም ብሎ መሄድ አይቻልም እና ተማሪዎቼን የእነሱ ሁኔታ እያየሁ ሲሄድ፣ እያሻሻልኩ ሲሄድ፣ እነሱም እንደገባቸው የሚታይ የሚያሳዩት ምልክት ግልጽ እየሆነ ሲሄድ ብርታት አገኘሁ ማለት ይችላሉ። እኔ The activities of children in a specific situation.
ማንኛውም ሰው ከእሳቸው ጋር ቀርቦ ቢነጋገር፣ ቢያወራ፣ ለምሳሌ ስለ ትምህርት አንስቶ፣ ስለ ሳይኮሎጂ አንስቶ፣ ስለ ሕይወት አንስቶ ቢያወራ ከፍተኛ ትምህርት ያገኛል ብዬ አስባለሁ። ስለዚህ እኛም ተከታዩም ትውልድ ከእሳቸው የሚማረው ስነ ምግባር፣ ስነ ስርዓት፣ ብስለት፣ የተረጋጋ አስተዋይነት ያለው፣ ለሰው ክብር፣ ማንም ሕፃን ልጅ የሚሆን ትልቅ ሰው እሳቸው በጣም ሰውን ያከብራሉ። እንደውም አንዳንዴ እኔ አሁን ዲን ሆኜ የእሳቸው ኃላፊ ነኝ፣ supervise ም አደርጋለሁ የእሳቸውንም department ሌሎቹንም። እሳቸውን ሳናግር እኔ ገና ራሴ እንትን እላለሁ፣ question አደርጋለሁ ራሴን እና ምክንያቱም ምክንያታዊ ናቸው።
ዲግሪ ሳይኮሎጂ ስለሆነ ዲግሪ ፕሮግራም ላይ ወይም undergraduate study ላይ ነው ፕሮፌሰር ዳርጌ ያስተማረኝ እና በቃ ለማስተማር የተወለዱ ናቸው ብል ይቀለኛል። Born for teaching የሚባሉ ሰዎች አሉ። ከነዛ ሰዎች ውስጥ አንዱ ፕሮፌሰር ዳርጌ ነው።
ትምህርት ቤት ሀገር የምትሰራበት ተቋም ነው። ሰውም በእርግጥ ሰው የሚሆንበት ትልቅ ተቋም ነው። በዛ ተቋም ውስጥ ትልቁ አካል፣ የተቋሙ ትልቅ አካል መምህር ነው። በእርግጥ ኃላፊነት የሚሰማው ለሀገር የሚሆኑ ዜጎችን የሚያፈራ መምህር ምን ይጠበቅበታል? የአንድ መምህርስ ትልቁ መስፈርት መለያው፣ በእርግጥ መምህር ለመሆኑ መለያዎቹ መታወቂያዎቹ ምንድን ናቸው?
ተማሪዎች በአመለካከታቸው ጠንካራ እንዲሆኑ፣ ክፉና ደግ የመለየት ችሎታ እንዲያዳብሩ እና በራሳቸው እንዲተማመኑ፣ በእድሜ ሳይወሰኑ በተከታታይ ጥረት እንዲያደርጉ የሚመለከት ጉዳይ ነው። ይዘት አለ። በትምህርት አሰጣጥ ውስጥ ይዘት ይኖራል። ይዘቱ ግን ዋነኛው ነገር አይደለም። ይዘቱን ከሌላም ቦታ ሊገኝ ይችላል። ግን ይሄ አመለካከቱ፣ በራስ መተማመኑ፣ በአእምሮ ክፉና ደግ ለመለየት ጥረት መደረግ እንዳለበት፣ ምክንያታዊ በሆነ መንገድ መመራት እንደሚያስፈልግ፣ ይህንን አብሮ ለመስጠት ካልተቻለ፣ ለመኮትኮት ካልተቻለ ትምህርት የተሟላ ነው ማለት ያስቸግራል። አስተማሪ ይሄ ኃላፊነት አለበት። አንዱ ትልቁ ኃላፊነት ይሄ ነው። ብሔራዊ ደረጃ የሚወጡ ፖሊሲዎችም በዚህ ላይ ተጽዕኖ ያደርጋሉ። ካሪኩለም በዚህ መንገድ ይቀረጽ ሲባል፣ መምህራን በዚህ መንገድ ይሰልጥኑ ሲባል፣ መምህራን በዚህ መንገድ በዚህ ሁኔታ ይስሩ ሲባል ይሄ ሁሉ ተጽዕኖ አለው በመምህራን ስራ ላይ። በተለይ ከፖለቲካ ሁኔታዎች ጋር እየተያያዙ የሚመጡ ነገሮች አሉ። አስታውሳለሁ፣ አንድ ወቅት በደርግ ጊዜ አዲሱን ሰው ፍጠሩ ነበር የተባልነው እኛ። አዲሱ ሰው ማለት manual labor ወይም ደግሞ በእጅ የሚሰሩ ነገሮችን በተለይ በአሁኑ ወይም ቀደም ባለውን ጊዜ የጉልበት ስራዎች ተብለው የሚገመቱ በእነሱ የሚያምን፣ በወዛደር አምባገነንነት የሚያምን ሰው ፍጠሩ ነበር የተባለው። እናውቃለን። እንዲህ አይነት መመሪያ አስቸጋሪ ብቻ አይደለም፣ ጊዜም ያባክናል እና ብዙ መምህራን በዚህ እንትን የተጎሳቆሉበት ጊዜ ይታየኛል። ፖለቲካው እንዳለ ሆኖ ጨርሶ ፖለቲካውን መተው አይቻልም። የትም ሀገር ቢሆን የፖለቲካ ጉዳዮች አንድ አልፎ አልፎም ቢሆን ጣልቃ ይገባሉ። ነገር ግን ጫና ሲኖር፣ ጠንከር ያለ ጫና ሲኖር በተለይ የሚያመጣው አሉታዊ ውጤት ጥሩ አይደለም።
Introduction to Psychology የሚባለው ማለት አሁን ለሁሉም አንደኛ ዓመት ተማሪ የሚሰጥ ያ መጽሐፍ ጽፏል። አሁን ያን አንድ መጽሐፍ ለመጻፍ ብዙ እንግዲህ ዝግጅትን፣ ልፋትን፣ ጥንቃቄን የሚጠይቅ ነው። ብዙውን በ masters በ PhD ደረጃ ለዶክትሬት እና ማስትሬት ደረጃ ያሉ ተማሪዎችን ነው እሱ የሚያስተምረው። የተማሪዎችን ጽሁፎች፣ proposal እንግዲህ የመጀመሪያ chapter፣ ሁለተኛ chapter እንዲህ ብለው ሲያመጡ የሚሰጥ አስተያየቶች አሉ። በዛም ጥንቃቄ ወስዶ ይሄ ማይረባ ነው እንዲህ ብሎ ሳይሆን እዚህ ጋር ይሄን እንዲህ አይነት ብትጨምር፣ እዚህ ጋር ግልጽ አይደለም፣ እችን ብታብራራ፣ እችኛዋ ወደ ታች ይሄኛው ሀሳብ እንደውም ቢወጣ እንዲህ ብሎ በግልጽ የሚነግር ነው። አንዳንድ ምሁራን አሁን የምናውቀው ተማሪዎችን የሚያመናጭቁ፣ አይ ይሄ ማይረባ ነው አስተካክለው፣ method ኡ ልክ አይደለም፣ በቃ እንዲች ብሎ ይሄ ብዙ አይነግርም ለተማሪ። እና ግን ዳርጌ ከዛ ወረድ ብሎ ዝርዝር እንትኖች በዚህ በዚህ እንዲህ ብታረግ፣ ይሄኛውን ብትጨምር፣ ይሄኛውን ብታነብ፣ እስቲ ይህችን ብትመለከት እንዲህ ብሎ የሚሰጥ ነውና እነዚህ ለተማሪዎቹ በጣም ጠቃሚ ይመስለኛል።
እንደ እድል ሆኖ በጣም ጎበዝ ጎበዝ መምህራኖች ነበሩ የሚያጋጥሙኝና ደስተኛ ነበር። ሁሌ ስለ መምህር ሳስብ ደስ ብሎኝ በቃ እነሱ ነው ማስበው የነበር። እና ዩኒቨርሲቲ ስገባ ደግሞ ፕሮፌሰር ዳርጌን ሳይ በየቦታው እንደዚህ ጎበዝ መምህር አለ ወይ ብዬ በጣም ደስ ብሎኝ፣ ፕሮፌሰር ዳርጌ ክፍል ሲያስተምር humor አለው፣ ቀልድ፣ ቁም ነገሩን ከቀልድ ጋር እያዋዛ ነው የሚያስተምር። እና እንግዲህ አሁን እኔ ከጨረስኩ ራሱ በ2000 ነው ፈረንጆች ዲግሪን የያዝኩት። ከያኔ ጀምሮ ማይረሳ memory ነው ያለኝ። Class ውስጥ ሲያስተምረን ቁጭ አይልም፣ እየተንቀሳቀሰ ነው፣ በ action ነው። ሁለት ኮርስ ነው በአንድ semester፣ educational psychology እና experimental psychology የሚባሉ ሁለት ኮርሶች ነው በአንድ ሴሚስተር ውስጥ የሰጠኝ የነበረው። መቼውንም ማልረሳቸው ኮርሶች ናቸው። እና አሁን ስለ modularization፣ active learning፣ continuous assessment የምንላቸው ያኔ ፕሮፌሰር ዳርጌ ያኔ ጀምሮታል class ውስጥ።
Thank you so much, Professor. Yeah, we'll continue recognizing academic staff performing.
ዛሬ እንግዲህ የተገናኘነው የአዲስ አበባ ዩኒቨርሲቲ ረጅም ዓመታት በማገልገሎ ይህንን እውቅና ለመስጠት ሰርተፍኬት በሰጠው ቀን ነውና ምን ተሰማዎት ፕሮፌሰር?
ምንድን ነው የሚባለው? ድንገተኛ ነው የሆነብኝ። አላወቅኩም፣ እንዲህ አይነት ነገር መኖሩን አላወቅኩም። እና አንዳንድ ጊዜ እንዲሁ አልፎ አልፎ የማገኛቸው አሉ። ጭብጨባውን ሳዳምጥ እኔ በጣም የተሰማኝ የሹማምንቱ ለእኔ የሰጡት እውቅና አይደለም። የበለጠ የተሰማኝ የምወዳቸው አስተማሪዎች፣ አብረውኝ የሚሰሩ፣ ስለተደረገው ነገር ያላቸው ጥሩ ስሜት በጭብጨባ ሲገለጽ ያ ነው ለእኔ የበለጠ ዋጋ የምሰጠው። ጓደኞቼ የሚያውቁኝ ተጨማሪ ምስክርነት ሰጥተው እንዲህ አይነት ሁኔታ ላይ ስደርስ ደስ ነው ያለኝ። በትልቅ መድረክ ሽልማት ማግኘት፣ እውቅና ማግኘት አንድ ነገር ሆኖ ሳለ ተማሪዎችን ሳይ አድገው አሁን የኔ ተማሪዎች አንዳንዶቹ ፕሮፌሰር ሆነው፣ በተለይ መጀመሪያ አራተኛ ዓመት ያስመረኳቸው ሶስቱ ፕሮፌሰሮች ናቸው። አሁን ይሄ ለኔ ትልቅ እንትን ነው። በአገር ደረጃ ምን ያህል አስተዋጽኦ ይኖረዋል አልመዘንኩም። ደግሞ ያን ያህልም ጊዜ አላጠፋም በዚህ ላይ። ራሴን ማስተማር፣ ከተማሪዎቼ መማር፣ ማሻሻል፣ በተቻለ መጠን የማሻሻል ነገር እያደረኩ የህሊናዬ እርካታ የበለጠ እንዲሆንልኝ እና አንድ ቀን ያው አይቀርም ቤት መዋል ይመጣ ይሆናል ወይም በሌላ ምክንያት ከክፍሎች ወይም ከተማሪዎች ስለይ ወደኋላ ሳስብ ብዙ ቅሬታ እንዳይኖረኝ በስራዬ፣ ይሄ ነው የኔ እንትን።
ፕሮፌሰር ዳርጌ ጋር ምንም አይነት ትንሽ ነገር የለም። ለምሳሌ ኮንፈረንስ ስናካሄድ፣ national policy debate፣ ስለ ትምህርት ጥራት ስናወራ lifetime experience ስላላቸው እኔ ጋብዛቸዋለሁ። ስጋብዛቸው ያለምንም ማንገራገር ነው የሚቀበሉት። ተቀብለው ግን እጅግ በጣም አድካሚ የሆነ ስራ የሚጠይቅ አሰልቺ የሆነ ነገር ሰርቶ ነው የሚመጡት እንጂ እንደ ሰው ዝም ብሎ ንግግር ለማድረግ የሚመጡ አይነት ሰው አይደሉም።
የተለየ ሀሳብ፣ ስርዓትን፣ ደንብን ምን ይዞ የሚጓዝ አይነት አስተያየቶችን ሲሰጥ አውቃለሁ። ስብሰባዎችም ላይ አዳምጦ መጀመሪያ ተናጋሪ አይሆንም። አዳምጦ አይቶ ከዛ በኋላ ጥሩ ሀሳቦችን፣ መቋጫ ሀሳቦችን ያመጣል።
በጣም ሀገሩን የሚወድ ሰው ነው እንጂ የትም ሀገር ተቀባይነት ኖሮት አሜሪካን በለው ሌላ አውሮፓ ሀገርም መኖር የሚችል ሰው ነው። ግን ሀገሩን መጥቶ እስካሁኗ ሰዓት ድረስ እያገለገለ ያለ በጣም አገር ወዳድ ዜጋ ነው ብዬ ነው የምገልጸው።
ፕሮፌሰር ዳርጌ ወሌ አሁንም ድረስ የሁለተኛና የሶስተኛ ዲግሪ ተማሪዎችን ያስተምራሉ። እኛም ቀሪ ጨዋታችንን በአዲስ አበባ ዩኒቨርሲቲ በፕሮፌሰር ዳርጌ ወሌ ቢሮ ውስጥ ተገኝተን አድርገናል።
ፕሮፌሰር፣ ወደ ሌሎቹ ጥያቄዎች ልለፍና ከማስተማሩ በተጨማሪ እንግዲህ ጥናታዊ ጽሁፎችን አድርገዋል፣ የተለያዩ መጽሐፍትንም ጽፈዋል። ከነዚህ መካከል በዩኒቨርሲቲ ውስጥ በከፍተኛ አገልግሎት ላይ እንዳለ የሰማነው Introduction to Psychology የተሰኘው መጽሐፍ ነው። ይህ መጽሐፍ ምንድን ነው ይዘቱ? ምን ነገሮችስ ተጨምረዋል? እርስዎስ ይህን መጽሐፍ ሲያዘጋጁ ለተማሪዎቹ፣ ለተመራማሪዎች ምን አዲስ ነገር ጨምሬያለሁ ብለው ያምናሉ? እስኪ አጠቃላይ የመጽሐፉን ይዘትና ጠቅለል ያሉ ጉዳዮችን ይንገሩን ፕሮፌሰር።
መጽሐፉ አሁን ማስተማሪያ ይሁን ተብሎ በኦፊሴል የተቀመጠ ነገር አላየሁም። ነገር ግን ብዙ መምህራን ይህን ትምህርት የሚያስተምሩ እንደሚጠቀሙበት አውቃለሁ። መጽሐፉን ለመጻፍ ስነሳ ሁለት ነገሮች ናቸው ይዤ የተነሳሁት። አንደኛ ብዙ መጽሐፍት ሳይ በምዕራብ ሀገሮች የተጻፉ ናቸው እና የእኛን ባህል ብዙውን ጊዜ አያገናዝቡም፣ አያውቁትምም ማለት ይቻላል። ስለዚህ ከባህላችን ጋር የተያያዘ ምሳሌዎቹ፣ ለምሳሌ ምሳሌ ሲሰጥ ከሀገራችን፣ ማብራሪያ ሲሰጥ ከሀገራችን ሁኔታ ጋር፣ ከሀገራችን ስል ደግሞ የዚህ አካባቢ የዚህ ቡድን የሚባል ሳይሆን ከተለያየ አካባቢ። አሁን እዚህ መጽሐፍ ውስጥ አንዳንድ ቃላትን ለመተርጎም ተሞክሯል። በአማርኛ ብቻ ሳይሆን በሌሎቹም ቋንቋዎች፣ በትግርኛ፣ በሲዳምኛ፣ በኦሮምኛ፣ በሶማሌኛ አንዳንድ ቃላት፣ የሳይኮሎጂ ቃላት ምን ተብለው ነው የሚጠሩት የሚለውን ሙከራ ተደርጓል። የስሜት ምናምን ነገር ሲነሳ አሁን እዚህ ላይ የተጻፉ ብዙ ነገሮች አሉ። አሁን የሽለላ፣ የፉከራ፣ የአስለቃሽ እንትን ሁሉ እዚህ ውስጥ አለ። ፈረንጅ አስለቃሽ አያውቅም እኔ እስከማውቀው ድረስ። ግን እጅግ ስሜት የሚቀሰቅሱ ሁኔታዎች አገራችን ውስጥ አልፎ አልፎ ይታዩ ነበር። በታሪክም ታይተዋል። ጦረኞች አገርን ለመከላከል እንዲነሳሱ ለማድረግ የሚደረግ የፉከራ ስነ ስርዓት ነበር። ያ ደም የሚያፈላ አይነት ነገር ነበር የሚቀሰቅሱት። አስለቃሽም ታውቃላችሁ ምን ያህል powerful፣ ምን ያህል ጉልበት እንዳለው ሰውን የማሳዘን። እና ትናንሽ ነገሮች ይመስላሉ፣ ግን እዚህ ውስጥ አሁን ስለ ጉልትም ታያላችሁ። የጉልት እንትን ክርክር ራሱ አለው፣ በእኛ እንትን ቦታ አለው፣ ማብራሪያነት የሚገባበት ሁኔታ አለ። የእኛ አትሌቶች አሉ በብዛት እዚህ ውስጥ የጠቀስኳቸው በሞዴልነት በጥንካሬ ከአበበ ቢቂላ ጀምሮ አሁን ያሉት ድረስ የጠቆሙ አሉ። ቶሎ እንዲይዙት ልጆቹ ለማድረግ በቅርብ የሚያውቋቸውን ገናና የሆኑትን ሁሉ ለማስገባት ወጋየሁ ንጋቱ አለ እዚህ ውስጥ፣ ጸጋዬ ገብረመድኅን በአንድ መልክ ገብቷል እዚህ ውስጥ። ብዙ አይነት ነገሮች በምሳሌ አይነት ነገር የሚገቡ አሉና ይዘቱ የተለመደውን የሳይኮሎጂ ይዘት ቢይዝም የዳበረው በአገራችን ውስጥ ባሉ ሁኔታዎች እዚህ ውስጥ እንዳልኩት የተለያየ እንትን አለ።
እስኪ ፕሮፌሰር፣ እንግዲህ እርስዎ በኢትዮጵያ በከፍተኛ በትምህርቱ ዘርፍ ከፍተኛ ደረጃ ላይ ደርሰዋል። እዚህ እስኪደርሱ ግን ቀላል መንገድ እንዳልሆነ እኔም እረዳለሁ። ብዙ ወጣ ገባና እንደሚኖረው ይታመናል። እስኪ በህይወቶ ውስጥ በትምህርት ወቅት ባሳለፉ ወቅት በእያንዳንዱ የህይወቶ ምዕራፍ ያጋጠሙት እንደው ጉልህ የሚሉት ነገር፣ እንደውም እርስዎ ከዚህ ከትምህርቱም ዘርፍ ወጣ ባለም ስራ ተሰማርተው እንደነበረም ሰምተናል። እስኪ ይህንን ያለውን ነገር ያጫውቱን ፕሮፌሰር።
በአንድ ወቅት ሁለተኛ ደረጃ ትምህርት ቤት ሆኜ፣ አሁን አዲስ ከተማ የሚባለው ትምህርት ቤት አጠቃላይ ድሮ ልዑል መኮንን ነበር የሚባለው እና በዚያን ጊዜ ብዙ ደጋፊ አልነበረኝም። ቤተሰቦች አዲስ አበባ ስላልነበሩ አንድ ዘመድ ጋር ተጠግቼ ነበር መማረው። ያ ዘመድ ፒያሳ ዶሮ ማነቂያ የሚባለው ሰፈር ነበር የሚኖረው። በሽርክና ከአንድ ከሌላ ሰው ጋር ትንሽ ሆቴል ነበረችው። በጊዜው ሆቴል እንለዋለን። የስሙኒ ሆቴል ነበር። በስሙኒ የተለያየ አይነት ምግብ የሚሸጥበት እና እዛ ትምህርቴን እየተማርኩ አሳላፊ ሆኜ ለ2 ዓመት ያህል ቆይቻለሁ። እዛ ከበድ ይል ነበር ስራው፣ አቅምም አልነበረኝም። በተለይ ጉርድ በርሜል ውስጥ እጃቸውን ታጥበው ተገልጋዮች ማታ ያ ተጠራቅሞ ያንን ከአንድ ከሌላ ልጅ ጋር ሆኜ ጉርድ በርሜሉን ጆሮ ይዘን ራቅ ያለ ቦታ ወስደን ለመድፋት የነበረው ችግር ቀላል ነበር። በጣም ይከብደን ነበር። ማታ ማታ በጣም ይደክመኝ ነበር። ቀን ከትምህርት ቤት እንደመጣው ስራ ላይ ስለምሰማራ እና በዚያን ጊዜ መኝታውም በአሁኑ ወይም በተለመደው አባባል መኝታ የምንለው አልነበርም። የሳር ፍራሽ፣ በጆንያ የተሰራ የሳር ፍራሽ፣ ጠዋት ጓሮው ግድግዳውን አስደግፈን እናቆመዋለን። ማታ 4 ሰዓት ካለፈ በኋላ ቤቱን ካጸዳን በኋላ በናፍጣ ወለሉን ካጸዳን በኋላ ያንን ፍራሽ አምጥተን እዛ ላይ እንዘረጋለን። መውደቂያችንን አናቅም ነበር እና ሌሊት ደግሞ የግድ መነሳት አለ። ባለቤቱ ዘመዴም ነው፣ ሌላም ሻሪኩ የእሱ ሸሪክ የነበረው እሱም በጠዋት ይቀሰቅሱናል። እንደዚህ አይነት እንትን ነበር።
ግን ብዙ የሚሰማኝ አልነበረም። ዋናው ነገር ትምህርት ቤት መቀጠሌ ነበር የሚታየኝ። የጥናትም ጊዜ ብዙ አልነበረኝም። ግን ያለችኝን ጊዜ በተለይ ቀን ትምህርት ቤት አካባቢ ስለምውል ምሳ አልበላም። ከፒያሳ መርካቶ የሚሄደው በእግሬ ነው። እዛ ሳንቲም ትንሽ tip የሚባል ነገር እንደሆኑ በስፋት አልተለመደም። ግን አልፎ አልፎ 10ም ሳንቲም ስሙኒም የሚሰጡኝ ነበሩ እና በእሷ ብስኩት እንደዚህ ተበልቶ ይኖራል። ይህን ያህል የልብስ የሌላ አምሮት ምንም ነገር ስላልነበረ ውጤቴ ክፉ አልነበረም። በዚያን ጊዜ የኔ የስጋ ዘመድ የነበረው አሁን አርፏል፣ ገብረ መድህን የሚባል ነው። ነገር ግን የእሱ ሽርክ የነበረው ሙሉጌታ የሚባል፣ ሙሉጌታ ጽጌ፣ በጣም ጥሩ ሰው ነበር። በጣም ያበረታታኝ ነበር እና ከብዙ ዘመን በኋላ ውጭ ቆይቼ መጥቼ ብፈልገው ብፈልገው ላገኘው አልቻልኩም። የት እንዳለም ብጠይቅ እዛም ቦታ ሄድኩኝ፣ ሌላም ቦታ ጠየቅኩ፣ አልቻልኩም። ግን እነኚህ አይነት ሰዎች መኖራቸው በጣም እንደኔ ላሉ ሰዎች ጠቃሚ ነው።
እስኪ አሁን ደግሞ ከሚያስተምሩት ትምህርት ከሙያው ዘርፍ ወጣ እንበልና በህይወት ውስጥ ምን ያደርጋሉ? ምን ያከናውናሉ? በየቀኑ በምን ይዝናናሉ? እስኪ ከቲያትሩም ከሙዚቃውም ከስፖርቱም፣ እርስዎ እንግዲህ ከእግር ኳስ ቡድን የባርሴሎና የእግር ኳስ ቡድን ደጋፊ ኖት፣ የሜሲም የቅርብ አድናቂ ኖት። ከዚህ ጋር የተያያዙትን ሌሎች ጉዳዮች እስቲ ከመጽሐፉም ከስፖርቱም ያሉትን የሚዝናኑባቸውን ጉዳዮች እስኪ ያጫውቱን ፕሮፌሰር።
መዝናናት ሲያስፈልገን እኛ በጊዜው ኮካኮላ ነው የምንጠጣው። እናንተ አሁን የዛሬ ወጣት ምን እንደሚያስብ አላውቅም። እኛ በሳምንት አንድ ኮካኮላ ከጠጣን ህብረ ትርኢት የሚባል ነበር። ቴሌቪዥን እያየን The Fugitive የሚል አንድ series ነበረ። የአሜሪካኖች ፊልም ነው፣ በየሳምንቱ የሚታይ፣ በጣም ወደው ነበር። አልቀርም ነበር። እሱ ያኔ ቴሌቪዥን በየቤቱ አያገኝም፣ ቡና ቤት ነው የምንሄደው እና እሱን ለማየት አልቀርም ብዙ ጊዜ። ሁለተኛው እግር ኳስ ነው። እግር ኳስ በጊዜው ገናና የነበሩት እንደነ መንግስቱ ወርቁ የጊዮርጊስ ተጫዋች የነበረ፣ እነ ሸዋንግዛው አጎናፍር፣ እነ ፍስሐ፣ ብዙ ተጫዋቾች ነበሩ። ከዛው በኋላ እነ ንጉሴ ገብሬ እንደዚህ መጥተዋል። በተለይ እሁድ እሁድ አዘወትር ነበር ካምቦሎጆ። ከማናንሼ ነበር ብዙ ጊዜ የምገባው። ታውቁት እንደሆነ አላውቅም። ከማናንሼ የሚባለው በዋናው ትሪቡን ግራና ቀኝ ያለ አንድ ቦታ አለ። እዛ እገባለሁ። ደስ ይለኝ ነበር። በእንግሊዞች እግር ኳስ እንደዚህ የሚተላለፍ ነገር አላስታውስም እኔ። በቅርብ ግን የእግር ኳስ እንትኔ እየጨመረ ሄደ። በፊልም በኩል ብዙ የሚስበኝ አላይም አሁን በአሁኑ ጊዜ። የእግር ኳሱ ግን በተለይ እኔ ደግሞ የባርሴሎና ቲፎዞ ነኝ እና ከዛም ውስጥ ደግሞ ሜሲን ነው ብዙ ጊዜ እንትን የምለው። ሮናልዶን በጣም አደንቀዋለሁ፣ ግን በጠባይም እንደሆነ አላቅም ሜሲ ይበልጥብኛል ለእኔ፣ ጠባዩም ሳየው ጥሩ እንትን ስላለው እና ባርሴሎናዎች በጣም ይስቡኛል፣ ጨዋታቸውም ይስበኛል። አልፎ አልፎ አትሌቲክስ ውድድር ማየት በጣም እወዳለሁ። በጣም አድናቂዋ ነበርኩ። አሁንም በጣም ትልቅ አክብሮት አለኝ ለሷ እና ክፍል ውስጥ እንደ ሞዴል ነበረም። ትምህርት ሳስተምር አንዳንድ ጊዜ የዲሲፕሊን ሞዴል ነች። ዝም ብሎ አይደለም ውጤት የሚገኘው፣ ለፍቶ ነው፣ ስርዓት ይዞ ነው እና ሁናቴዋ personality ዋም የእሷ አሁን ራሷን ስትገልጽ ፈገግታዋ፣ ከሰው ጋር ያላት ግንኙነት ሳየው እንግዲህ እኔ personally አላቃትም፣ በግል አላቃትም፣ ግን መልካም እንትን ያላት ይመስለኛል እና እሷን ማየት፣ ኃይሌ of course ኃይሌ እንትናችን ነው። እዚህ መጽሐፍ ውስጥ by the way ደራርቱም ኃይሌም በምሳሌነት የገቡበት አለ።
ከዛ በኋላ ጥሩዬ ነው እኔም ብላት ጥሩነሽ ዲባባ፣ እሷም ደግሞ እዚህ ውስጥ አለች። እና የነሱ እንትን እኔ ብዙን ጊዜ የምወስደው ትጋታቸው፣ ዲሲፕሊናቸው፣ ውጤታቸው ያረካኛል። እና እነሱ እንዲህ ይታያል ይተላለፋል ከተባለ እንዲያመልጠኝ አልፈልግም። ደስ ይሉኛል ማለት ነው።
They don't like each other, these two, and you'll see why. Bob! That's how.
ማነበው ብዙ ጊዜ detective story ነው። ከሳይኮሎጂ ጋር የተያያዘም ነው። ሳይኮሎጂ ያው መስኬ ስለሆነ ብዙ ጊዜ አነባለሁ። ግን የምርመራ የወንጀል እንትን ያለበት ኮናን ዶይል የሚባል ጸሐፊ The Hound of Baskervilles የሚል መጀመሪያ ያነበብኩት መጽሐፍ እሱ ነበር እና በጣም ስቦኛል። ከዛ ወዲህ ብዙ ጸሐፊዎች፣ አጋታ ክሪስቲ የምትባላለች፣ የእሷን መጽሐፍት እየፈለግኩ ብዙ አነባለሁ። ደስ ይለኛል። ምስጢር ስላለበት አንድ መርማሪ እውነቱን ለማውጣት ምን አይነት ነገሮች እያደረገ ይሄዳል የሚለው ለእኔ በጣም የሚያጓጓ፣ የሚያስደስተኝ፣ የሚያስተምረኝ ነገር ነበር። ከዛ በመለስ ግን ሌሎች novel ኦች አነባለሁ። በተለይ ከአፍሪካ በጣም የምወደው ቺኑዋ አቼቤ የተባለው የናይጄሪያ novelist ነው። በጣም የታወቀ ሰው ነው። እዛው ሀገር ወሌ ሾይንካ የሚባል አለ። የእሱ ትንሽ ከበድ ይላል ቋንቋው፣ ግን አቼቤን የምወደው ከባህል ጋር እያያያዘ ነበር የምጽፈው እና literature ደስ ይለኛል። ከእንግሊዞች ቻርልስ ዲክንስ የሚባል አለ። እንደዚህ ነበሩ በ novel ደረጃ። ከዛ በመለስ ግን short stories እወዳለሁ፣ አጫጭር ታሪኮች። በጣም የሚስበኝ አንቶን ቼኮቭ የሚባል፣ ቼኮቭ ነው የምንለው፣ የመስኮብ ደራሲ ነው። ቼኮቭ በ short story የታወቀ ሰው ነው እና የእሱን በጣም enjoy ያደርገው ነበር። እና ከዛ በመለስ ደግሞ አንዳንዴ ሲመጣብኝ ትንሽ ግጥምም ምንም መጻፍ እወዳለሁ እና enjoy ያደርጋለሁ እሱን የተወሰነ። ቲያትር እንደዚህ አይነት ነገሮች አይቻለሁ ብዙ ቀደም ሲል ማለቴ ነው። እንደ ኦቴሎ የታወቀው ጸጋዬ ገብረመድኅን የተረጎመው ነው። ትርጉሙም ድንቅ ነው። ኦቴሎ ሆኖ የሰላውም እንደ አውላቸው ደጀኔ አይነት ትልቅ ሰው ነው። ሌሎችም አሉበት። ከዛም ወዲህ ቴዎድሮስ ቲያትር ያው የተለያዩ ሰዎች እንትን ብለውታል። እሱንም እንደዚሁ አልፎ አልፎ። አሁን ግን ይሄን ያህል ብዙም እንትን አልልም። ለምን እንደሆነ አላውቅም፣ አልሳብም ማለት ይቀለኛል። በኮሜዲ በኩል ነበሩ። ወጋየሁ ንጋቱ ኮሜዲያን ብቻ አልነበረም። ኮሜዲያን አይደለም፣ እንደውም ዋነኛነቱ በአርቲስትነት፣ በ actor ነት፣ በተዋናይነት ወጋየሁን የሚተካ ሰው ብዙ ያለ አይመስለኝም። ያው መቼም አንዳንድ ተዋናይ ለሆነ ስራ ነው፣ ለሆነ ቦታ ነው የሚስማማው። ሁሉም ቦታ ላይሆን ይችላል። ወጋየሁ ግን እንደዚህ የችግርን የሁኔታ የዛ አይነት ሚና የሚጫወት ተዋናይ እኔ እንደ ወጋየሁ ያለ አይመስለኝም። ትልቅ ተዋናይ ነው እና የእሱን በጣም enjoy ያደርግ ነበር። እንግዳ ዘር አሁን የተፈጥሮ ችሎታ ያላት ይመስለኛል። እኔ በኮሜዲየንነት አሁን ወደዛ ልመለስና እንግዳ ዘር ከእሷ ጋር የሚሰሩ ደግሞ አንድ ሁለት ወንዶች ነበሩ እና እሱን አልፎ አልፎ ማየት enjoy ያደርግ ነበር።
ጥሩ፣ እንግዲህ ፕሮፌሰር፣ እንደሚያውቁት እንግዲህ ሀገራችን አሁን ላይ ጥሩ ተስፋ፣ ጥሩ መልካም ነገሮች ወደፊት ይታዩናል። በተቃራኒው ደግሞ ጥንቃቄ የሚያስፈልገው፣ ሁላችንም በአንድ ተባብረን ልንቆምለት የሚገባ፣ ሁለቱም ነገሮችም በእኩል ሚዛን ላይ የቆሙ የሚመስልበት ሁኔታ ነው ሀገራችን ያለችበት። እዚህ ላይ ምን ይላሉ ፕሮፌሰር? ኢትዮጵያን ሁላችንም ተባብረን ሀገራችንን በመልካም ለማቆም፣ አሁን ካለችበትም አሻግረን ወደ መልካም ለማድረስ ከሁላችንስ ምን ይጠበቃል ይላሉ ፕሮፌሰር?
በአሁኑ ጊዜ የሀገራችን ሁኔታ ይታወቃል። ማሰብ ያለብን ትንሽ ተምረናል የምንለው ብሔራዊ ጥቅም መሆን አለበት center ኡ። ፊደል መጽሐፍ መጻፍ፣ ማስተማር እንደዚህ አይነት ነገሮች የሚጠቅሙበት ደረጃ አለ። ግን በከፍተኛው ደረጃ ደግሞ የሀገራችን ሁኔታ የተሻለ መግባባት ኖሮ እኛም እንደ ሌሎቹ ከፍ ያለ የስልጣኔ የእድገት ደረጃ እንድንደርስ ትንሽም ትሁን ያን አስተዋጽኦ ማድረግ ይጠበቅብናል። መግባባት በተለይ እኛ ተምረናል ብለን ያለነው ሰዎች አንዳንድ ነገር ላይ ችግር እንዳንፈጥር በጣም ጥንቃቄ ያስፈልጋል። ማንም እንዲጎዳ አያስፈልግም። የማንኛውም አካባቢ የማንኛውም ክፍል ሰው እንዲጎዳ አያስፈልግም። ይሄ እንዴት ነው? መንግስት ይጥራል። እኛም በበኩላችን ቢያንስ ቢያንስ እኛ ችግር ከሚፈጥሩት አካባቢዎች መሆን የለብንም። ያን መጠንቀቅ ያስፈልጋል።
ይሄ የመጨረሻ ጥያቄ ነው ፕሮፌሰር። እንግዲህ እርስዎ እዚህ ደረጃ ላይ እስኪደርሱ ድረስ የተለያዩ የህይወት ምዕራፎችን አልፈዋል። በእነዚህ የህይወት ምዕራፎች ደግሞ የተለያዩ ሰዎች አሉ። እርስዎም እንዳጫወቱን የተለያዩ አበርክቶቶች በእርስዎ ውስጥ ያሳረፉ ሰዎች አሉ። እርስዎ እዚህ እንዲደርሱ በጎ መልካም ነገር ያደረጉ ሰዎች አሉ። አሁን ሁሉንም ማመስገን ይችላሉ። አሁን የሚፈልጉትን ማለት ይችላሉ ፕሮፌሰር።
እዚህ ደረጃ እንድደርስ የረዱኝን ሁሉ ማመስገን እፈልጋለሁ። ግማሾቹ ሊሰሙኝ አይችሉም፣ ሊያዳምጡም አይችሉም አውቃለሁ። ግን መናገር ከልቤ ስለሆነ፣ ሁለተኛ ነገር ያሳደገኝ እዚህ ያደረሰኝ ዩኒቨርሲቲ ነው ይሄ ዩኒቨርሲቲ እና ኃላፊነት አለብኝ እንዲያድግ፣ ከኔ የተሻሉ ሰዎች እንዲወጡ። ይህን ደግሞ የተቻለኝን ያህል መጣር አለብኝ። ለዩኒቨርሲቲው ስል ብቻ አይደለም፣ ደስታ ስለሚሰጠኝ ነው። የሚያረካኝ ያሳደገኝ ዩኒቨርሲቲ ነው ይሄ ዩኒቨርሲቲ። እዚህ ያሉ መምህራን ወንድሞቼ፣ የማከብራቸው የምወዳቸው ናቸው። ያለሁበት ክፍል የምወዳቸው የማከብራቸው የስራ ጓደኞች፣ በጣም ጥሩ በሆነ ግንኙነት አብረን የምንሰራ ሰዎች ናቸው።
እኔ ከሳቸው የምማረው ነገር አንዱ እርጋታ ነው። ሁለተኛ ለሰው ያላቸው አክብሮት ነው። ሶስተኛ ለሙያቸው ያላቸው commitment ነው። Okay። አራተኛ በዘፈቀደ የሚሄዱ ሰው አይደሉም። በ principle የሚመሩ professional ሰው ናቸው። እሳቸው አሁን እኛ የምንጨናነቅባቸው አንዳንድ ነገሮች አይሞቃቸውም፣ አይበርዳቸውም። እውነታን ተመስርተው በሳይንስ፣ በብስለት፣ በጥናትና በ research የሚመሩ ሰው ናቸው እና እንደዚህ አይነት ነገር ሰዎችን ማግኘት ራሱ ሌላ ሌላ ኢንቨስትመንት ይጠይቃል ብዬ ነው የማስበው። አሁን ጡረታ ከወጡ ቆይቷል። ጡረታ ይታደስ ተብዬ ስጠየቅ የመጀመሪያው በፍላጎት ለምኜ የማሳድሰው ወይም የምፈቅደው እኔ ነኝ።
ለሰው ልጅ በቂ የምለው እውቀት ነው፣ በቃ መማር ነው። ምንም ሳንማር ብዙ ገንዘብ ቢኖረን ያ በቂ ነው ብዬ አላምንም። ሁለቱም ቢኖር ደስ ይላል፣ ግን በቂ እውቀት ስላለው፣ በቂ ልምድ ስላለው፣ በቂ የሰው መውደድ ጭምር ነው። ብዙ ጥሩ ስራ ሰርተህ እኮ ሰውም understand ሲያደርገው ጥሩ ነው። ያ already ያለው። አሁን ግን ረጅም እድሜ፣ ጤና፣ ደስታ እመኝለታለሁ ለፕሮፌሰር ዳርጌ ወሌ።